የኮሪደር ልማት የብልጽግና ፓርቲ ይዞ ከመጣቸው አዲስ እሳቤዎችና አዲስ ልምምዶች መካከል አንዱ ነው። የኮሪደር ልማት እንግዲህ በአገር አቀፍ ደረጃም ተጀምሮ በተለያዩ ከተማዎች አዲስ አበባን ጨምሮ እየተገበረ ይገኛል። በሀረር ከተማ ደግሞ የኮሪደር ልማትን ከአካባቢው አጠቃላይ ነባራዊ ሁኔታ እየተገበርን እንገኛለን። እንደሚታወቀው ሀረር ታሪካዊ ከተማ ነች፣ የቅርስ ከተማ ነች፣ የዓለም ቅርስ መገኛ ከተማ ስለሆነች ኮሪደር ልማትን ሀረር ላይ ስንተገብር ይህን ያገናዘበ፣ የሀረርን አጠቃላይ ታሪካዊነት የቅርስ ከተማነት ያገናዘበ የኮሪደር ልማት ስራ ነው እየሰራን ያለ ነው። ይህን መነሻ ማድረግ በመጀመሪያው ዙር የኮሪደር ልማት ስራ የጀጎል አካባቢን የማልማት ስራ ነው የሰራነው። ጀጎል አካባቢ እንግዲህ እንደሚታወቀው በዩኔስኮ የተመዘገበ የዓለም ቅርስ ነው። ሆኖም ግን በሚፈለገው ደረጃ የአካባቢ ለማህበረሰቡ ለነዋሪው ምቹ ሆኖ ለጎብኚዎችም ለሀገር ውስጥም ለውጭ ጎብኚዎችም በሚያመች መልኩ አልለማም ነበርና የኮሪደር ልማቱ እንግዲህ እዛ አካባቢ የነበረውን አጠቃላይ የቅርስ ሁኔታ የበለጠ እሴት የመጨመር እና የማልማት ስራ ነው የነበረን ሚና ማለት ነው። ይህን መነሻ ማድረግ ጀጎል ውስጥ ያሉትን መንገዶች ለእግረኛ የማመቻቸት ስራ፣ ከዛም ባለፈ ቦታውን ሳቢና ማራኪ በተለይም የአረንጓዴ አካባቢዎችን በማስፋትና የመንገድ መብራቶችንም በዛው ደረጃ በመጨመር ለነዋሪው ምቹ የማድረግ ስራ ሰርቷል ማለት ነው። እንደሚታወቀው ኮሪደር ልማት በቅርስ ቦታዎች ብቻ ሳይሆን በከተማው ላይም እየተሰራ ይገኛል። ወደ ከተማው ደግሞ ወጣ ስንል ደግሞ ከተማው አካባቢ ላይ የመኪና መንገዶችን፣ የእግረኛ መንገዶችን፣ የመንገድ መብራቶችንና የአረንጓዴ አሻራ አካባቢዎችን የበለጠ የማስፋት ስራ ሰርቷል ማለት ነው። የኮሪደር ልማትን ሀረር ላይ ስንሰራ በመሰረታዊነት ያስቀመጥናቸው ሁለት ዓላማዎች አሉ። አንደኛው ኢኮኖሚውን የበለጠ ማነቃቃት ዓላማ ነው። ሁለተኛው ደግሞ የከተማውን ዘርፍ የበለጠ ማልማትና ማሳደግ ነው ማለት ነው። ከኮሪደር ልማት በስተጀርባ በርካታ ወጣቶች፣ በርካታ የስራ እድሎች አሉ እና ከዛ በስተጀርባ እጆች አሉ፣ የሚሰሩ እጆች አሉ። በዛው ደግሞ ተጠቃሚ የሚሆኑ ወጣቶችና ሴቶች አሉ ማለት ነውና ከምንገምተው በላይ የስራ እድል ተፈጥሯል እና ኢኮኖሚውን በአጠቃላይ እያነቃቃ ይገኛል። ከዛም ባለፈ ኮሪደር ልማት የመሰረተ ልማትን የማስፋት ስራ ስለሆነ መንገድ ስንሰራ ከኢኮኖሚው ጋር በቀጥታ የሚገናኝ ነው። ለጤናም በእግር መራመድ ያስፈልጋል። ከዛም ባለፈ እንግዲህ ፍትሐዊነትንም ለማረጋገጥ እስከዛሬ በነበረው ሁኔታ መኪና ላለው መንገድ እንሰራለን፣ መኪና ለሌለው ደግሞ እግረኛ መንገድ አንሰራም ነበረ። ይሄ በጣም ከፍትሐዊነት አኳያ ጥያቄ የሚያስነሳ ስለሆነ እግረኛ መንገድንም የመስራት ስራ ስለተጀመረ አጠቃላይ ፍትሐዊነትን ለማረጋገጥ ይጠቅማል። ከተሞቻችን በአብዛኛው እንደምናውቀው ግንባታ ነው የሚታይባቸው እንጂ የአረንጓዴ ስፍራዎች አይታይባቸውም፣ ዛፎች አይታዩም። አሁን ደግሞ ኮሪደሩን ስንመለከት በአብዛኛው ዛፎች ይተከላሉ፣ አበባዎች ይተከላሉ፣ ሳሮች ይተከላሉ። ይሄ ከተሞችን ከግራጫ ወደ አረንጓዴ የሚወስድ ነውና የኮሪደር ልማት ትልቁ ትልቁ ሚና ብዬ የምወስደውና ትልቁ ውጤት የስራ ባህላችን በከፍተኛ ሁኔታ እየቀየረ ነው ያለው። እንደሚታወቀው ከዚህ ቀደም በነበረው ሁኔታ ስራ የሚሰራው ለ8 ሰዓት ብቻ ነው፣ ቀን ብቻ ነው። አሁን ደግሞ ለምሳሌ የኮሪደር ልማት በሚሰራባቸው ቦታዎች ወጣ ብለን ብንመለከት እስከ ማታ 5 ሰዓት፣ 6 ሰዓት በጨለማ ስራ ይሰራልና የስራ ባህላችንን ከእሳቤ ጀምሮ በልምምድም በተግባርም እየቀየረ ያለ ስለሆነ ከፍተኛ ጠቀሜታ ነው ያለው። የኮሪደር ልማት እንደ ሌሎች ስራዎች በሚዲያና በኮሚኒኬሽን ብቻ ሳይሆን ስራው ራሱ ይናገራል። ከተሞች ላይ አሁን ከሄዳችሁ የት አካባቢ ነው ህዝቡ የሚዝናናው? ብዙ የመዝናኛ ቦታዎች ተፈጥረዋል። ብዙ የመናፈሻ ቦታዎች ተፈጥረዋልና እዛ አካባቢ ላይ ስራው ራሱ ይናገራል ማለት ነው። ሰዎች እዛ አካባቢ ላይ ስለሚጠቀሙና እውነቱን ለመናገር የአካባቢን የመቀየር ብቻ ሳይሆን ነዋሪውንም እየቀየረ ነው ያለው። በተለይም ነዋሪዎቻችን ጽዱ በሆነ አካባቢ፣ ሳቢ በሆነ አካባቢ፣ ምቹ በሆነ አካባቢ እየኖሩ ስለሆነ፣ ኑሮም እየተቀየረ ስለሆነ ከፍተኛ የሆነ የማህበረሰብን ተጠቃሚ የሚያደርግ ስራ ነው። በዛ ደረጃ ደግሞ ማህበረሰቡም እየተሳተፈ ነው ያለው። በእኛ አካባቢ ለምሳሌ ማህበረሰቡ የኮሪደር ልማቱን እንደ ባለቤት ሆኖ እያገዘ እየደገፈ ነው ያለው። ለምንጠይቃቸው የልማት ስራዎች በሙሉ እንደ ባለቤት ሆኖ እያገዘ እየሰራ ስለሆነ በመንግስትና በህዝብ መካከል ያለውን ግንኙነት የበለጠ የሚያጠናክር ከፍተኛ የሆነ የህዝብ እርካታ ያየንበት ስራ ስለሆነ እኔ በቀጣይ እንግዲህ ያሉትን አጠቃላይ ማጠናከር፣ ቀሪ ስራዎችን መስራትና ማስፋት ይጠበቃል። ከዛም ባለፈ አሁን ባለው ሁኔታ ስንመለከተው በተቋማት መካከል ያለው ቅንጅት ራሱ እየተጠናከረ ነው ያለው። ቀድሞ በነበረው ሁኔታ ስንመለከት በተቋማት መካከል የነበረው በተለይም የመሰረተ ልማት ተቋማት በነበራቸው የቅንጅት ክፍተት ምክንያት ብዙ ችግሮች ይከሰቱ ነበረ እና አሁን ግን ሁሉም የመሰረተ ልማት ተቋማት ተቀናጅተው ነው የሚሰሩት። ለምሳሌ ኢትዮ ቴሌኮም የመብራት አገልግሎት፣ የውሃ አገልግሎት በጋራ ተቀናጅተው ነው እነዚህን ስራዎች በአጠቃላይ እየሰሩ ያሉትና ከፍተኛ የሆነ ቅንጅት ትብብር የሚታይበት ነው እና አጠቃላይ እሳቤዎቻችንን ባህሎቻችንን የበለጠ እያሳለጠና እያጠናከረ ያለ ስራ ነው ብዬ አስባለሁ። ሀገራችን ኢትዮጵያ በርካታ ጸጋዎች አሏት። በርካታ የተፈጥሮና የሰው ሰራሽ ጸጋዎች አሏት። ግን እነዛን ጸጋዎች ወደ ሀብት ከመቀየር አኳያ ብዙ ውስንነት አለብን እና በአሁኑ ጊዜ በተለይም በብልጽግና አዳዲስ እሳቤዎች፣ በብልጽግና አዳዲስ እይታዎች ሁሉንም ዘርፎች ማልማትና መጠቀም፣ ከመጠቀም ደግሞ ባለፈው ወደ ሀብት መቀየርና የሀገራችን አጠቃላይ ብልጽግና ማረጋገጥ ስላለብን በአሁኑ ጊዜ እንደሚታወቀው ትኩረት ከተሰጣቸው ዘርፎች መካከል አንዱ ቱሪዝም ነው። ያን መነሻ ማድረግ እንግዲህ የሀረርን አጠቃላይ እምቅ አቅም መነሻ ያደረገ የቱሪዝም ልማት ስራዎች ጀምረናል። ሀረር በርካታ የታሪካዊና የሰው ሰራሽ ቅርሶች አሏት። ያን መነሻ ባደረገ መልኩ የእኛ ትልቁ አቅም ብለን የወሰድነው ቱሪዝም ነው። ቱሪዝም እንግዲህ በአንድ በኩል ነባሩን የቱሪስት መዳረሻ የማልማት ስራ እየሰራን ያለ ነው። ከዛ በተጨማሪ ደግሞ አዳዲስ የቱሪስት መዳረሻዎችንም እየፈጠርን ያለ ነው በአሁኑ ጊዜ። ያን መነሻ አድርገን ስንገመግመው በአሁኑ ጊዜ በሰራናቸው ስራዎች በተለይም በሀረሪ ክልል የቱሪስት የጎብኚዎች ቁጥር በከፍተኛ ሁኔታ እየጨመረ ነው ያለው። የሀገር ውስጥም የውጭ ጎብኚዎችም ቁጥር በከፍተኛ ሁኔታ እየጨመረ ነው ያለው በአሁኑ ጊዜ። ይሄ ደግሞ ከፍተኛ የሆነ የኢኮኖሚ መነቃቃትን እየፈጠረ ነው ያለው። በተለይም በቱሪዝም ዘርፍ እየተሳተፉ ላሉት የተለያዩ የሰርቪስ ሰጪዎች ከፍተኛ ጠቀሜታ እየሰጠ ያለ ነው የሚገኘውና በዚህ አጋጣሚ በርካታ ወጣቶች የስራ እድል እንዲያገኙ ሆኗል። በርካታ ሴቶች በቱሪዝም ዘርፍ የስራ እድል እንዲያገኙ ሆኗል። ይሄ ደግሞ ለእያንዳንዱ በዘርፉ ለሚሳተፉ አካላት ገቢ ነው። እንደሚታወቀው ቱሪዝም ጭስ አልባው ኢንዱስትሪ ነው የሚባለውና የውጭ ምንዛሬ ያስገኛል። ከዛም ባለፈ ቀጥታ ከገቢ ጋር ግንኙነት ያለው ነው። የአገሪቷን ገቢ በከፍተኛ ሁኔታ የሚጨምር ስለሆነ በአሁኑ ጊዜ በክልላችን ቀድሞ ከነበረበት ሁኔታ ስንመለከተው የቱሪስት ፍሰቱ በከፍተኛ ሁኔታ የጨመረበት፣ ገቢውም በዛ ደረጃ የጨመረ ያለበት ሁኔታ ነው ያለው። ሁለተኛው ደግሞ ቱሪዝም በአብዛኛው ሌሎች ዘርፎችንም ያነቃቃል። ሆቴሎች እና ሌሎች የአገልግሎት ሰጪ ተቋማትን በዛው ደረጃ የሚያነቃቃና ተጠቃሚ የሚያደርግ ስለሆነ ሁሉንም ዘርፎች እያነቃቃ፣ ሁሉንም ዘርፎች የበለጠ ገቢዎች እንዲያገኙ፣ እንዲጠቀሙ የሚያደርግ ስለሆነ በዚህ ደረጃ ለክልላችን በአሁኑ ጊዜ ከፍተኛ አስተዋጽኦ እያደረገ ያለ ዘርፍ ቱሪዝም ነው ብሎ መውሰድ ይቻላል ማለት ነው። አሁንም ግን በምንፈልገው ደረጃ ቱሪዝምን ከማስፋት አኳያ ቀሪ ስራዎች እንዳሉ ደግሞ እናስባለን። በተለይም የበለጠ የ promotion ስራ መሰራት አለበት። የበለጠ ለቱሪዝም ወይም ለቱሪስት service ሰጪዎችን የበለጠ ማጠናከር፣ ማስፋፋት የበለጠ ያስፈልጋል። በተለይም የ hospitality ኢንዱስትሪ የሚባሉትን ተቋማት የበለጠ ማየትና በአሁኑ ጊዜ ዓለማችን በደረሰበት ደረጃ service እንዲሰጡ ማድረግ ይጠበቅብናል ማለት ነው። ሆኖም ግን በአሁኑ ጊዜ ባለው የከተሞች እድገት አኳያ ስንመለከተው የኮሪደር ልማቱ ከፍተኛ እገዛ ነው እያደረገ ያለው። በቀላል አማርኛ ስንመለከተው ለቱሪስት እግረኛ መንገድ ወሳኝ ነው። ቱሪስት እንግዲህ ማንኛውም ጎብኚ ወይንም ቱሪስት አንድን አካባቢ መጎብኘትና ማየት ከፈለገ በእግሩ እየተራመደ እያየ ነው የሚጎበኘውና ኮሪደር ልማት ደግሞ ያ ነው ጽንሰ ሀሳቡ ማለት ነው። እና በርካታ የእግረኛ መንገዶች እየተሰሩ ነው ያሉት። እኛ በተለይ እንደ አንድ መርህ ያስቀመጥነው ነገር በእያንዳንዱ የመኪና መንገድ ጎን ለጎን በሁለቱም ጎን የእግረኛ መንገድ መኖር አለበት ነውና ያ እንግዲህ ለቱሪዝም ዘርፉ ከፍተኛ እገዛ ያደርጋል። ከዛም በተጨማሪ የህዝብ መሰብሰቢያ ቦታዎች፣ አደባባዮች ያስፈልጋሉ። እነዛን አካባቢዎች ከመፍጠርና እነዛ አካባቢዎችን ከማስፋት አኳያም ለቱሪዝም ዘርፉ ከፍተኛ እገዛ ያደርጋል። አካባቢን ምቹ ማድረግ፣ ጽዱ ማድረግ፣ ሳቢና ማራኪ ማድረግ ደግሞ አጠቃላይ ለጎብኚዎች የሀገራችንን ገጽታ ከመገንባት አኳያ ከፍተኛ እገዛ ስለሚያደርግ የኮሪደር ልማቱ የቱሪዝም ዘርፍን ከማጠናከር፣ ከማስፋትና የበለጠ ውጤታማ ከማድረግ አኳያ ከፍተኛ እገዛ እያደረገ ይገኛል ማለት ነው።